በእኔ ቤትን በወፍ በረር ቅኝት። የመጽሐፉ ርዕስ በእኔ ቤት፣ የገጽ ብዛት 181 መግቢያን ሳይጨምር። የመጽሐፉ ደራሲ በረከት ዘላለም፣ ዳሰሳ አቅራቢ እንደ ቸርነትህ። ይህን መጽሐፍ ለማንበብ ምክንያት የሆነኝ ጥላሁን ግርማ አንጎ የሚሰኝ ወጣት በእኔ ቤት ስለተሰኘው ልብ ወለድ በማህበራዊ ገጹ ላይ መጻፉ ነው። ይኸውም ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ዓለማዊው ስፍራ የገባችበት የሙስና ድር፣ አንድ ለ14 ዓመት ያህል በመቃብር ቤት እየኖረ ስራ ለመቀጠር ደጅ እየጠና ለሙስና የሚከፈል ገንዘብ ለማጠራቀም ስለተከፈለ ፍዳ አነበብኩ ሲል ጽፎ ተመለከትኩ። ወጣት ጥላሁን በቤተ ክርስቲያን ውስጥ ስላለው ዘር ላይ የተመሰረተ መሳሳብ ከልብ ወለዱ መረዳቱንና ኦርቶዶክስ ባረጀና ባፈጀ መዋቅራዊ አስተዳደር መባጀቷ እንዳሳዘነው ጨምሮ ገልጾ ነበር። ሐሳቡን ሲቋጭም እነዚህ ሲሰራባቸው የቆዩ ያፈጁ ልምዶች status quo በዓለማዊም ሆነ በመንፈሳዊ ዓለም ለተጠየቅ የተፈቀዱና ሊፈተሹ የሚገባቸው መሆናቸውን ጠቁሞ ነበር። በዚህ መነሻነት መጽሐፉን ገዝቼ ማንበብ ጀመርኩ። ከሁሉ በፊት በመጽሐፉ የመግቢያ ገጽ በጥራዙ ያለው ሐሳብ በሙሉ ልቦለድ ስለመሆኑና ተጨባጭ ማህበራዊ መነሻ እንዳለው መገለጹ ይህ ነገር እውነተኛ ነው ወይንስ ልቦለድ የሚል ጥያቄ ላነሳንና ለምናነሳ መጠነኛ ምላሽ ለማግኘት የሚያስችለን መስሎ ይሰማኛል። የቋንቋ ጥራት፣ የሐሳብ ጥልቀትና የታሪክ አወቃቀሩን በተመለከተ ዶክተር ዳዊት ወንድማገኝ ጨምሮ አንጋፋ የምንላቸው አድንቀው ጨርሰዋልና ብዙ ለማለት አልደፍርም። እንደ መነሻ የፈጠራ ታሪኩ ከመጀመሩ በፊት ስለምን አዲስ ቅኔ ለታሪኩ እንደተቆጠረ፣ የአንጋፎች የስነ ግጥም ስራ ለምን እንደገባና የግርጌ ማብራሪያዎች ስለምን እንደተሰናዱ ተገልጿልና በዚህም ላይ ተጨማሪ ማለት አይጠበቅም። በመጽሐፉ የጀርባ ሽፋን የተሰጡ አስተያየቶችን በመመርኮዝ በውስጡም ያለውን የሀሳብ ሰንሰለትና የቋንቋ ጥራት በማጤን ከተማ ውስጥ እንዳደገና የመጀመሪያ ስራው እንደሆነ ወጣት ድርሰቱ የይድረስ ይድረስ የተከወነ እንዳልሆነ መመስከር ይቻላል። የነገረ ፈጅ ያህል መስመር በመስመር ታስቦበት የተከተበ ነው። ምክንያቱም ቤተ ክርስቲያን ዛሬ የት ነች? ምን እየተሰራባት ነው? ለምን? በነማን? ቀጣይ እጣዋስ ምን ሊሆን ይሆንስ? ሊሉ ለወደዱ ጠቅለል ያለ ምላሽ የሚሰጥ፣ ላላሉት ወገኖች ደግሞ ጥያቄ ፈጥሮ እግረ መንገዱን የምላሽ አቅጣጫ የሚያመላክት ስራ ነው። ይኸውም ሀሳቡን በተመለከተ በተሟላ መልኩ ለመረዳት በመሰረታዊነት የሚያግዘው የ5W 1H፣ አምስቱ የ W እና አንዱ የ H መጠይቅ ከጊዜ ቦታና ሁኔታ ጋር ስምሙ ሆኖ መከተቡ የሚደነቅ ይሆናል። ለእንዲህ አይነቱ የታሪክ አይነት የሀሳብ ይዘቶችን በምክንያትና ውጤት እያጀቡ መመልከትና ማመልከት በጋዜጠኝነት እንደተመረቀና እየሰራበት እንደሚገኝ ባለሙያ ከአርስቶትል ጀምሮ እስከ ቶማስ አኩናስ ድረስ የተቀመጡ ሕጎችን ለማክበር የሄደበትን ርቀት ተመልክቻለሁ። በተጨማሪ አንባቢ በድርሰቱ ፍጻሜ ፈራጅነትን ተጋብዟልና በወንጀል ምርመራ ባለሙያዎች ዘንድ መሰረታዊው ታሪክን የማንጸሪያ ሕግ 5W 1H መከበሩ ይበል የሚያሰኝ ሆኖ ተረድቼዋለሁ። ድርሰቱን ተመርክዞ ዋለልኝ መንግስቴ በሚሰኝ የብዕር ስም የሚጽፍ ወይም የምትጽፍ ጾታ ባለመታወቁ እርሳቸው እያልን ለመቀጠል እንገደዳለን። አንዳንድ ነገሮችን ለማንሳት እንደሚወዱ ያተቱበት ጽሑፍ ጥሩ እይታ የሰነቀ ነውና ከሌሎች አስተያየቶች ጋር እየተዛነቀ ቢቀርብ መልካም ይሆናል። ዋለልኝ የኦርቶዶክስ ቤተ ክርስቲያን እንደ ጥንታዊነቷ ዛሬ ያለችበት ሁኔታ ያሳስበኛል። እርሷን ሊያግዙ የሚችሉ መልካምና ገንቢ ሀሳቦች እንዳይንሸራሸሩ በማወቅ ወይም ባለማወቅ አቅባለች። በተለያዩ ጊዜያት በአእምሯቸው በሳል የሆኑ አባላትና ልጆቿን አውግዛለች፣ አሳዳለችም።
እንደ ግለሰብ ይህ ያሳዝነኛል። በዚህ ልቦለድ ውስጥ የሚገኘው ተውህቦ የተሰኘ ገጸ ባህሪ እንደታዘበው በጥቅማጥቅም፣ በዘመድ አዝማድ፣ በወንዜ ልጅነትና በመደለያ ጉቦ የሚሰራው ስራ እየተንሰራፋ መሄዱ ይችን ድንቅ የእምነት ቤት ምን ያህል እያዋረዳት እንዳለ እንመለከታለን ይላሉ። ይኸውም በ16ኛው መቶ ክፍለ ዘመን የተጻፉትን The Unresponsiveness of the Late Medieval Church: A Reconsideration መሰል ጽሑፎች ያነበበ የእኛይቱ ቤተ ክርስቲያን ከመካከለኛው ዘመን የአውሮፓ ካቶሊካዊት ቤተ ክርስቲያን ጉዞ ጋር የሚያመሳስላትን ነገር ያገኛል። የሃይማኖት አባት የፈረንሳይ ይሁን የጣሊያን በማለት በዘር መቧደንና ቤተ ክርስቲያንን በድሎት ለመኖርና ለሀብት መሰብሰቢያነት መጠቀም የካቶሊክን ቤት ክፉኛ አምሶ ጥቁር ጠባሳ ጥሎ ማለፉን ያስተውላል በማለት በማስረጃ ያስረግጣሉ። የአቶ ዋለልኝ ሀሳብ እዚህ ላይ ቢቆይ አነጋጋሪ በሆነው በዚህ ልቦለድ ላይ ዮሴፍ ፍስሐ ሰውነት የሚሰኝ ወጣት የቤተ ክርስቲያኒቱ አገልጋይ ይመስለኛል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ስለሚስተዋል የአስተዳደር በደል የሊቃውንት ለቅሶና እንባ በስነ ጽሑፍ እስካሁን በአግባቡ እንዳልቀረበና ጋዜጠኛ በረከት ዘላለም ግን ገንዘብ የሌላቸው ሊቃውንት ለመቀጠር ምን ያህል አፈርን እንዲበሉና እንዲለብሱ እንደተፈረደባቸው በቅርብ የሚያውቀውን ሀቅ በልብ ወለዱ እንዳገኘ በማህበራዊ ገጹ ላይ አብራርቷል። በድርሰቱ ላይ ግላዊ ዳሰሳውን ያሰፈረው ዮሴፍ አንደበተ ርቱዕ ጩልሌዎች የሚለውን መነሻ በማድረግ በብዙ አድባራት የፈለገ ደጅ ብትጸና፣ ያለቃ እግር ብትስም፣ የፈለገ ወድቀ ብትነሳ፣ በፈጣሪ በመብርሃን ባዛኝቱ እያልክ ብትለምን በአምላክ ሀልዮት እናምናለን የሚሉ ግን በተግባር ፈጽሞ በአምላክ ሀልዮት የማያምኑ ቀሚስ ለባሾችና ጠምጣሚዎች የሰው ልመናና ለቅሶ የሚሰሙበት እንጥፍጣፊ ርኅራኄ የላቸውም ሲል ጽፏል። ለምን ከተባለም የበረከት መጽሐፍ እንደሚገልጽልን ከሌለህ የለህም ነው በማለት የአሰራሩን መደምደሚያ ያነሳል። በደላላ ደብተራዎች በኩል የሚተመን ገንዘብ ላዘጋጀ ግን እንደ ገንዘቡ መጠን በአዲስ አበባ ከተማ በሚገኙ ከከፍተኛ አንስቶ ዝቅተኛ ደሞዝ እስከሚገኝባቸው አብያተ ክርስቲያናት ድረስ ከቢሮ ስራ እስከ ቀዳሽ አዳሽነት አማርጦ መቀጠር መቻሉ የዘመኑ ሀቅ መሆኑን ጠቅሷል። ይኸውም በካቶሊክ ቤተ ክርስቲያን ሲሞኒ እየተባለ በአውሮፓ ምድር የቤተ ክርስቲያን ስራና ሹመት በገንዘብ እንደሚሸጥና እንደሚገዛ በ1992 በጆሴፍ ሊንች የተጻፈው The Medieval Church የሚሰኘው ድፍን አውሮፓ የሚስማማበት የታሪክ መጽሐፍ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አስተዳደር ወደ የት እየሄደች እንዳለ የሚጠቁም ነው። በመጽሐፉ ገጽ 21 በአንድ መሪጌታ ተወክሎ የቀረበው ጩኸት እንደገለጸው የሌብነት አሰራሩን የማያውቁትና ያልተገለጠላቸው በቅንነት ተመርተው በሙያቸው የሚቀጠሩ የመሰላቸው የዋህ ሊቃውንት በጩኸት ሙስናን እናጋልጣለን ያሉ እንደሆነ በሰርቆ አደሮች ከቢሮና ከቤተ ክርስቲያን ቅጥር ግቢ ተንጠልጥለው መውጣት ዕጣቸው መሆኑን ዮሴፍ ያትታል። ወደ ዋለልኝ ምልከታ ስንመለስ የቤተ ክርስቲያኒቱ አባቶች ኃላፊነትና የስራ እንቅስቃሴ ሌላው የሚያጠያይቅና ከልብ ወለዱ ተወስዶ ብዙ ሊያነጋግር የሚያስችል ጉዳይ ነው። ስለሆነም ቅን የቤተ ክርስቲያን ወዳጆች በእነዚህ ጉዳዮች ላይ ብዙ ነገሮችን ውጠው እስካሁን አሉ። ቤተ ክርስቲያንን በአስተዳደር ለማገዝ የሚቋቋመው የአጥቢያ ሰበካ ጉባኤ በየቦታው ያለበት ፈተና ይህ ነው። ይኸውም ተውቦን ሲያብከነክነው በግልጽ እናያለን። በዚህ ዘመን ያለውን የሌብነት ፈተና ለመረዳት ልብ ወለዱ ከተራ ፈጠራነት አለፍ እንደሚል የሚያስረዳው ዮሴፍ ፍስሐ ስንቶች የሚገባቸውን እንዳያገኙ ገፍተናቸው ወደ ሌላ ቤተ እምነት ሄዱ። ለምንድን ይሆን ያቋቋሙ ሊቅ መሪጌታ ተውቦ ስራ ለማግኘት የሌላ ቤተ እምነትን ሲቀላውጥ የነበረው? እንደ ግብዙና ወሬ አቀባዩ ዲያቆን አካሉ በአብነት ትምህርት የደከሙትን ከቤተ ክርስቲያን የተገፉ የሚበሉ ያጡ ምስኪን ሰዎችን በምን ሞራላችንስ ሌላ ቤተ እምነት እየሰራችሁ ነው፣ መናፍቅ ናችሁ ለማለት እምንደፍረው? በችግራቸው ጊዜ ያልደረስን ሰዎች በችግር ምክንያት ለሚወስዱት ውሳኔ የመፍረድ የሞራል መሰረት ከየት አገኘን? በቤተ ክርስቲያን የሚገባቸውን ቦታ በማጣት ስንቶቹ ሊቃውንት ጎዳና አዳሪ ሆኑ? ስንቱ በብስጭት ሰካራምና ጫት ቃሚ አጫሽ ሆኑ? የሚሉ ጥያቄዎች እንደተነሱበት አስፍሯል። ለዚህም ይመስላል በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና መምህሩና የአለመኖር መጽሐፍ ደራሲ ዶክተር ዳዊት ወንድማገኝ በተጎዳ ማህበረሰብና በላሸቁ ተቋማት ውስጥ የራስንና ራስን ማግኘት ምን ያክል የውስጥ ሙግት እንደሆነ ያሳያል። ከሁሉ በላይ አንድ ከተሜ ደራሲው የሀገሬውን የእምነት ስርዓት፣ የነዋሪውን ወግና ባህል የጉዳቱን ልክ የመረመረበት ደርስ ይበል በረከት ያስብላል ሲል በመጽሐፉ ጀርባ ሽፋን ላይ ሐሳቡን ያሰፈረው። በሌላ ሐሳብ ዋለልኝ ገጽ 158ን መነሻ በማድረግ አከራካሪነቱ ባለበት የሚቀመጥ ሆኖ አባቶች ይገለገሉበት ስለነበር ጥበብ በልብ ወለዱ መነሳቱ ጥሩ መሆኑን ያነሳሉ። በዚህም ስር ማሽነትና ቅጠል በጣሽነት ከማህበረሰብ በባህል በኩል የሚተላለፍ መድኃኒት የመፈለግ ሂደት ሆኖ ሳለ ቅኑን ከደጉ መለየት በማይችሉ ዘንድ የጅምላ ማጥላላት እየደረሰበት መንፈሳዊ ድንቁርና እንዲስፋፋ ሆኗል። በዚህ ረገድ ተውቦ የተሰኘ ገጸ ባህሪ የባህል ሕክምና የፈጣሪ ጸጋ መሆኑን በግልጽ በማመን የሳትነውን ያስረዳናል ሲሉ አረዳዳቸውን ያሰፍሩና ባህላዊ መድኃኒትን መጥላትና ማጥላላት አላዋቂነት መሆኑን የነገርን ስራ መሆኑን ይጠቁማሉ። ምክንያቱም ዘመኑ የሚያደንቃቸው የፎቶ ሜዲሲን ባለሙያዎች ስንት ድንበር አቋርጠው የሀገራችን የመንደር መድኃኒት አዋቂዎች ደጅ አልጠፋ ማለታቸውን ማን እስኪነግረን እንጠብቃለን ብለው በማጠየቅ በልቦለዱ ይህ ምልከታ በመጉላቱ ይመስላል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን እምቅ የእውቀት ሀብት የሚያሳይ ስራ ሲል ሐኪምና የድጓ አዋቂው ሊቀ ጠበብት ዘላለም ይርጋ በማህበራዊ ገጹ ጽፎ የምናነበው። በሌላ በኩል ቅድስት ቤተክርስቲያን የበርካታ መንፈሳዊ ዩኒቨርሲቲና ኮሌጆች ባለቤት መሆን ስትችል በዚያው የቆሎ ትምህርት ቤትነት ደረጃ ላይ መገኘቷና ባሉበት የሚረግጡ የጉባኤ ቤቶች ባለቤት ሆና መቅረቷ እንዲያስቆጭ የሚያደርግ ልብ ወለድ መሆኑን ዋለልኝ በትንተናቸው አሳይተዋል። ይኸውም በመንፈሳዊ ትምህርት ላይ የተመረኮዙ የጤና፣ የእርሻ፣ የዕደ ጥበብ፣ ማህበራዊና መንፈሳዊ ጉዳዮችን የማማከር አገልግሎት በብቁና ልዩ በሆነ ደረጃ ልትሰጥ ስትችል ያንን አለማድረጓ ሌላው የሚያስቆጨኝ ጉዳይ ሲሆን ተውቦ በገጽ 44 ባለው አቅም ይህንን ማድረጉ ልብ ወለድ ቢሆንም ቁጭትን የሚክስ ነው በማለት የመጽሐፉን የሴራ አወቃቀር በተመለከተ ተውቦ በተደጋጋሚ የ dilemma theory ማረጋገጫ እስኪመስል ድረስ በተዘባረቀ አስጨናቂ ሀሳብ ላይ እንዲዋልል ሲገደድ እናያለን። ነገሩንም ወደ ፈተና መግባት ሰልችቶኛል፣ እንደ መግባቴ ግን ዛሬም የመጣብኝን ፈተና በአግባቡ መወጣት ይኖርብኛል ይላል። ይህንኑ የሀሳብ ሰንሰለት በጥልቀት በመታዘብ ይመስላል በመቃብር ቤት ውስጥ ከአንድ አስርት በላይ የቆየው ወጣት በዋዛ የሚሸነፍ መንፈስ አልነበረውም። ነፍስና ስጋውን የሚያፋልም ፈተና ተፈትኖ እየወደቀና እየተነሳ ይጓዛል። የመቃብር ቤቱ ድቅድቅ ጨለማ ነገን እንዳያይ አይከለክለውም ሲል ስለ ገጸ ባህሪው ውጣ ውረድ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት ረዳት ፕሮፌሰር ተሻገር ሽፈራው ሐሳቡን ጽፎ የምናነበው። የመጽሐፉን ማጠቃለያ አስመልክቶ የታሪኩ መቋጫ እንቆቅልሽ በመሆን ለአንባቢዎች የቤት ስራ ተደርጎ መሰጠቱ እኔ በግል የተስማማኝ ቅርጽ ነው። ተውቦ የወሰነውን አንባቢ አይወስንለትምና ሁሉም እንደየንቃቱ ግንዛቤና አረዳዱ ምን ሊወስን እንደሚችል ለመታዘብ የሚረዳ ምዕራፍ ነው የሚለውን የዋለልኝን ሐሳብ በመደገፍ የፍልስፍናና የስነ መለኮት ተመራማሪና መምህሩ ዮናስ ዘውዴ መጽሐፉ ነገሮችን በልኬትና በአግባቡ እንድናይ የሚረዳ ነው ሲል የሚያሞካሸው። ወንድማችን በረከት በልብ ወለድ መልኩ ለመግለጽ የሞከረው የገሃዱ ዓለም ነጸብራቅ እንዳንገብጋቢ ጉዳይ ተቆጥሮ የሊቃውንቱ የሰቆቃ ሕይወት በአግባቡ እንዳልተጠና የጻፉት በርካታ የማህበራዊ ሚዲያ ተጠቃሚዎች ሲሆኑ፣ ሊቀ ጠበብት ዘላለም ይርጋ ግን አስተዳደራዊና ስነ ምግባራዊ ብልሽቶች የፈተና ምንጭ መሆናቸውን ፍንትው አድርጎ የሚያስረዳ ስራ ነው። ከንባቡ በኋላ በልቦለድ ውስጥ የታመቁት ሀሳቦች አደባባይ ወጥተው ለውይይት መነሻ መሆናቸው መሰረታዊ ይመስለኛል በማለት ነገሩ ከልብ ወለድነት ያለፈ መሆኑን የሚጠቁም ሀሳብ አስቀምጧል። ይህ ድርሰት በኢትዮጵያ የክርስትና ስነ ጽሑፍ ውስጥ ትልቅ ትኩረት ሊሰጠው የሚገባ ይመስለኛል። ምክንያቱም ጋዜጠኛ በረከት to give voice to the voiceless፣ ድምፅ ለሌላቸው ድምፅ በመሆን ነው በመቃብር ቤት ታፍኖ ያለውን የሊቃውንቱን ሕመምና ስቃይ፣ አጥንታቸው ድረስ የዘለቀውን ሐዘንና እንባ በመረዳት በብዕሩ ድምፅ ሊሆናቸው ሲሞክር ያየ ነው። መጽሐፉ በስነ ጽሑፍ፣ በወንጀል ምርመራ፣ በጋዜጠኝነት፣ በስነ መለኮትና በሌሎችም ማህበራዊ ዘርፎች ላይ ላሉ ተማሪዎች ለጥናትና ምርምር ስራ እንደ መነሻ ሆኖ ጥቅም ላይ ሊውል እንደሚችልም ልንገነዘብ እንችላለን። መጽሐፉ ሁሉም ራሱን እንዲያይና እግረ መንገዱን የሚጠበቅበትን እንዲያደርግ የሚያሳስብ እንደሆነ በደራሲው የማህበራዊ ገጽ ላይ ከሚንሸራሸሩ ሀሳቦች መመልከት የሚቻል ሲሆን፣ እውቀት፣ ስርዓትና ትውፊት በቸልታ ከመጥፋታቸው በፊት መገናኛ ብዙኃን በግልጽ ጉዳዩን ለውይይት ቢያቀርቡት አሁንም የረፈደ እንዳልሆነ አስተያየት ከሰጡ ሰዎች የመደምደሚያ ሀሳብ ለመታዘብ ይቻላል። ለመጠቅለል ያህል ይህን መጽሐፍ ላስነበበን ወንድማችን በረከት ዘላለም ረጅም ዕድሜና ጤናን እመኛለሁ። ያላነበባችሁ መጽሐፉን እንድታነቡት እጋብዛለሁ። በቀጣይ ጊዜያት ማህበረሰብን በእውቀትና በምልከታ ከፍ የሚያደርጉ የህይወት ነጸብራቆች በልበ ወለዳዊም ሆነ በኢ ልብ ወለዳዊ በሆነ መልኩ እንዲያስነብበን እንመኛለን።